አሁን የተደረገው የክልል ምክር ቤቱ የካቢኔ ማዋቀር ስርዓት ያው እጅግ አሪፍና በእኔ ዘንድ ያው ተወዳጅ ነው የሚል እሳቤ አለኝ። ምክንያቱም አንደኛ ካቢኔዎቹ ሲዋቀሩ ትምህርታቸውን ግንዛቤ ውስጥ ያደረገና ቢያንስ አንድ አምስት አራት የሚያክሉ በዶክትሬት ደረጃ፣ ሌሎቹም ደግሞ እንደዚህ ዶክትሬታቸውን ሳይሰሩም የሁለተኛ ዲግሪና ማስተርስ ዲግሪ እንዲሁም ደግሞ የስራ ልምዳቸው በኃይለኛ ከ15 ዓመት እስከ 16 ዓመት ድረስ የሚሆኑ ሰዎች አሉ። ስለዚህ ያው የህዝብን ጥያቄ ይመልሳሉ የሚል ተስፋ አለኝ። ያንን በተጨማሪ ደግሞ ይነሳሉ ህብረተሰቡ ዘንድ የነበሩ ሰዎች ናቸው። በዩኒቨርሲቲ፣ በኮሌጆች እንዲሁም ደግሞ በተለያዩ መስሪያ ቤቶች ከፍተኛ የስራ ልምድ ያላቸው ስለሆኑ የህብረተሰቡን ጥያቄ ከመሰረቱ ጀምረው የሚያውቁ፣ አብረው የነበሩ፣ ህብረተሰቡ ጋር አብረው ያደጉ ሰዎች ስለሆኑ አሁን ጋር እየተነሳ ያለውን ጥያቄ በአፋጣኝ መልስ ይሰጣሉ። የእነሱን መልስ መስጠት ብቻም ሳይሆን እታች ያለውን በዞን ደረጃም በወረዳ ደረጃም እንዲሁም ደግሞ በቀበሌ ደረጃ ጋር ያለውን የካቢኔ አዋቅረው ወደ ተግባር የእነሱን መመሪያ የማውረድ ስራ ብቻ ሳይሆን ታች ያለው አመራርም መሬት የማስነካት ስራ ወይ ደግሞ የድርጅቱን የብአዴን ኢህአዴግን መስመር የማስቀጠል ስራ፣ ትክክለኛ የህዝቡን ፍላጎት የሚያማክል መሰረተ ልማት የተነሱ ጥያቄዎችን እያንዳንዱን ነገር ይመልሳሉ የሚል ተስፋ አለኝ።
አሁን የተሾሙት እንደ አማራ ክልል አሁን በቲቪ ተከታትየዋለሁ። በጣም ጥሩ ነው ነው የምል። ምክንያቱም የምሁራን ስብስብ ነው ያለበት። ቢሆንም ግን ቅሉ 21ዱ የህዝቡን እንትን ይላሉ ማለት አይቻልም። ምክንያቱም ከህዝቡ ጋር አብሮ በመሆን እኛም የበኩላችንን ድርሻ በመወጣት ከህዝቡ ጎን በመሆን ይህንን ችግር ይቀርፋሉ ብዬ አስባለሁ። የህዝቡን ጥያቄ ይመልሳሉ ብዬ አስባለሁ። ምክንያቱም ይሄ ጥልቅ ተሃድሶ እርከን እየጠበቀ በየታች ደረጃው ድረስ እየሄደ ስለሆነ እኔ አሁን ጥሩ ሂደት ነው ያለ ነው የምለው።
በተካሄደው የክልል ምክር ቤት የክልል ቢሮ ኃላፊ ምርጫ ላይ በጣም አስደሳችና በጥልቅ ታድሶ ውስጥ ይጠበቅ የነበረ ህዝቡንም ያረካ ነው የሚል እምነት አለኝ። ግን እኔ ስጋቴ ብዬ የማስበው ይህ ታድሶ የጥልቅ ታድሶ መድረክ እዛው ክልል ላይ ተንጠልጥሎ እንዳይቀር፣ ቀበሌዎቹ ላይ ህብረተሰቡ direct ተጠቃሚ የሚሆነው ቀበሌዎቹና ከተማ አስተዳደሮቹ ላይ ስለሆነ በከተማ አስተዳደሮቹም በቀበሌዎቹም ደረጃ ላይ ይህን የመሰለ ስር ነቀል የሆነ ለህዝቡ አንገብጋቢ ለሆነው ጥያቄ መልስ ሊሰጥ የሚችል አመራር የመተካካት ወይም ደግሞ ጥልቅ ታድሶ ሂደቱ መቀጠል አለበት የሚል እምነት አለኝ። ይሄ እንደሚሆን ተስፋ አለኝ። በሁለተኛ ደረጃ አሁንም ቢሆን ይሄ የተመረጠው አመራር መሆን አለበት ብዬ የማስበው እኔ ለህብረተሰቡ በየደረጃው አንገብጋቢ ችግሮች ናቸው ብሎ ያስቀመጣቸውን ነገሮች በአፋጣኝ መልስ ሊሰጥ፣ በአፋጣኝ ህዝብን ሊያረካ የሚችል አመራር ይሆናል የሚል እምነት አለኝ።